ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ ይደመጣሉ ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። በቅድሚያም ዋና ዋናዎቹ፣ በጎጃም ቀጠና የፋኖ ታጣቂዎች የተቆጣጠሯቸው አካባቢዎች ባለስልጣናት እኛ ካልተመለስን ለሲቪል ሰርቪስ ሰራተኛው ደሞዝ አንከፍልም ማለታቸው ተሰምቷል። የአካባቢው ባለስልጣናት በፋኖ ቁጥጥር ስር የሚገኙ እንደ ቋሪት ያሉ አካባቢዎች መከላከያ ካልገባ ደሞዝ አንከፍልም የሚል ትዕዛዝ ከሸሹበት ቦታ ሆነው አስተላልፈዋል ተብሏል። ዝርዝሩን እናስደምጣችኋለን። ፋና ቲቪ አዲስ ያሰራጨው ዶክመንታሪ ጀዋር መሐመድንና እስክንድር ነጋን አቆራኝቷል። ፖለቲከኛው ጀዋር መሐመድ በገዢው ብልጽግና ፓርቲና በመሪው ጠቅላይ ሚኒስትር አብይ አህመድ በጀመረው ብርቱ ትችት ከመንግስት ሚዲያዎችና ከባለስልጣናት ጋር ተፋጧል። በብልጽግናና በመሪው ላይ የተነሳው ጀዋር መሐመድ ከእስክንድር ነጋ ጋር ምን አገናኛቸው የሚለውን እናስደምጣችኋለን። በትግራይ ክልል የወርቅ ማዕድን ማውጣት ስራ እንዲቋረጥ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር ካቢኔ መወሰኑ ተሰምቷል። የጌታቸው ረዳና የደብረ ጽዮን ገብረ ሚካኤል ሽኩቻ እንደ ዋልድባ ባሉ አካባቢዎች በረሃ ወርዶ እስከ መፋለም ዘልቆ ኃይላቸውን አሰልፈው ተፋጠዋል። የመቀሌ የስልጣን ሽኩቻ ቢሮ ዘግቶ በመቀመጥ ረገብ ሲል የበረሃው የወርቅ ቅርምት ስለፈጠረው ጥምረት በቀጥታ ከቦታው የተሰማ መረጃ ይዘናል። በሰዓቱ የዜና ጥንቅራችን እነዚህንና ሌሎችን ዝርዝር ዜናዎችን እናስደምጣችኋለን። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝን ወደ ቀዳሚው ዝርዝር ዜና አለፍን። ፖለቲከኛ ጀዋር መሐመድ ከብልጽግና ባለስልጣናትና ሚዲያዎች ጋር ሰጣ ገባ ውስጥ ገብቷል። ፖለቲከኛ ጀዋር መሐመድ በገዢው ብልጽግና ፓርቲና በመሪው ጠቅላይ ሚኒስትር አብይ አህመድ ላይ በጀመረው ብርቱ ትችት ከመንግስት ሚዲያዎችና ከባለስልጣናት ጋር ተፋጧል። በመንግስት ሚዲያ ዘመቻ የተከፈተበት ጀዋር ምን እንደታሰበ ባይገለጽም የኢንተርኔት መቋረጥ እንደሚኖር በመጠቆም አሁኑኑ VPN download አድርጉ የሚል መልእክት ተሰራጭቷል። ለጠቅላይ ሚኒስትር አብይ አህመድ ቅርብ ከሆኑ የብልጽግና ባለስልጣናት በተጨማሪ መንግስታዊ ሚዲያዎች በፖለቲከኛው ላይ ዘመቻ ጀምረዋል። ፋና ቲቪ ከሰሞኑ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ላይ የሰራውን የፕሮፓጋንዳ መልስ በጀዋር ላይ ደግሞታል። ጣቢያው በጀዋር ላይ ያሰራጨው የፕሮፓጋንዳ ይዘት ያለው ዘገባ በአንድ ራስ ሁለት ምላስ የሚል ርዕስ የተሰጠው ሲሆን የጀዋርን የቀድሞ ንግግሮች በማንሳት ከፍ ዝቅ አድርጎታል። ጀዋር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ከመጡም በኋላ እንዲሁም አሁን ላይ በተለያዩ ሚዲያዎች የተናገሯቸውን ቃላት በማሰካካት አይጨበጥ አድርጎ ስሎታል። መንግስታዊው ፋና የጀዋርን የትናንትና የዛሬ የፖለቲካ አቋም ነቅሶ በማውጣት ቃል በቃል በአንድ ራስ ሁለት ምላስ በሚለው ወርፎታል። ሚዲያው ባሰራጨው ዘገባ ጀዋርን ኢትዮጵያ ከኦሮሚያ ትውጣ ከሚለው ታዋቂ የቀድሞ ንግግሩ እስከ አብይን ከማወደስ ንግግሩ ቀርቦ ቃል አባይ መሆኑ በሚዲያው ቀርቧል። ቴሌቪዥን ጣቢያው የራሱን የጀዋርን ቀድሞና የአሁኑ ንግግር መነሻ በማድረግ ከሰራው ዘገባ የውረፋ በተጨማሪ በተመሳሳይ ቀን ተንታኝ ጋብዞ ከፍ ዝቅ አስደርጎ አስተችቶታል። ጣቢያው ባሰራጨው በሁለተኛ ዘገባ ላይ የሕግ ባለሙያ እንደሆኑ የሚነገሩለት ወንድሙ ኢብሳን አቅርቦ ጀዋር የወጣቶችን ነፍስ እንደ ጉንዳን ነፍስ የሚቆጥር ግድ የሌለው አረመኔ መሆኑን ሲናገሩ ተደምጠዋል። ስለ ጀዋር ለመናገር በፋና ስቱዲዮ የተገኙት ወንድሙ ጀዋርና ቡድኑን፣ እስክንድርና ቡድኑን፣ ህወሓትና ቡድኑን በጽናት መታገል አለብን የሚል ቅስቀሳ አድርገዋል። በተንታኝነት የቀረቡት ወንድሙ እንታገላቸዋለን ብለው በስም የጠቀሷቸው አካላት በመጣጣር ላይ የሚገኙ ኃይሎች ናቸው ብለዋል። በተንታኝነት ቀርበው ጀዋርን ከፍ ዝቅ አድርገው የዘረጠጡት ወንድሙ ጀዋር ከሰላም ይልቅ ሁከት በመፍጠር የሚረካ ፖለቲከኛ ነው ሲሉ ተደምጠዋል። ጀዋር የመጨረሻ ግቡ ኢትዮጵያን እንደ ኢትዮጵያ እንዳትቀጥል ማድረግ ነው ያሉት ወንድሙ በብልጽግና ስኬት በቅናት እየተቃጠለ ነው ሲሉ ተደምጠዋል። ወንድሙ በጣቢያው ላይ ቀርበው በሰጡት ማብራሪያ 5 ሚሊዮን ቄሮ ለጀዋር 5 ጉንዳን ነው በማለት የኦሮሞ ሕዝብ ሞት ግድ የማይለው መሆኑን ተናግረዋል። ምንም እንኳን ጀዋር በፋና ቴሌቪዥን ዘገባ በህዝብ ደም የሚነግድ ነጋዴ ተደርጎ የተሳለው ብልጽግናን ለመታገል ቆርጦ መነሳቱን ይፋ ባደረገ ማግስት ነው። ከሚዲያው በተጨማሪ እንደ አምባሳደር ሱሌማን ያሉ የብልጽግና ባለስልጣናት ጀዋር የማይጸጸት አረመኔ በማለት ከፍተኛ ትችት እያዘነቡበት ነው። አምባሳደር ሱሌማን ለህዝቡ መሰረታዊ ጥያቄዎች ቅንጣት መፍትሄ የማያስገኝና የድሃ ህዝብ ልጆችን ህይወት በመቶዎች እንዲቀጥፍ የሚያደርግ የፖለቲካ መስመር እያራመደ በህዝብ ጥቅም ስም ከፍተኛ ሀብት እያካበተ አለመጸጸት ህሊና ቢስነት ነው ሲሉ ጀዋርን ተችተዋል። በሀገራችን ውስጥ እየተከሰቱ ባሉ አለመረጋጋቶች በቀጥታም ሆነ በተዘዋዋሪ እጃቸውን የከተቱ ለሴራ ፖለቲካና የደም ነጋዴዎች እድል ሊሰጥ አይገባም ሲሉ ለብልጽግና ተከላክለዋል። ጀዋር ለፋና ቴሌቪዥንና ለአምባሳደር ሱሌማን በሰጠው አጭር ምላሽ ትናንት ኢህአዴግ ሲያደርግ የነበረውን ነገር በመድገም ላይ መሆናቸውን ገልጿል። ጀዋር የጀመረውን ተቃውሞ በጠቅላይ ሚኒስትሩና በፓርቲያቸው ብልጽግና ላይ አነጣጥሮ እንደሚቀጥልም አረጋግጧል። የጌታቸው ረዳና የደብረ ጽዮን ቡድን የሚወዛገቡበት ወርቅ ማውጣት እንዲቆም ተወስኗል። በትግራይ ክልል የወርቅ ማዕድን ማውጣት ስራ እንዲቋረጥ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር ካቢኔ መወሰኑን ተሰምቷል። በክልሉ የወርቅ ማዕድን ስራ ተቋርጦ ጥናት እንዲደረግ የክልሉ ጊዜያዊ አስተዳደር ካቢኔ መወሰኑን የአስተዳደሩ ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረተንሳኤ ተናግረዋል። ጀነራሉ ውሳኔውን ይፋ ያደረጉት ከሽረ እንዳስላሴ ተወላጆች ጋር መቀለ ከተማ ላይ ባካሄዱት ውይይት መድረክ ላይ መሆኑን የአሜሪካ ድምጽ ዘግቧል። ጀነራሉ በመድረኩ ላይ ይፋ ያደረጉት የጌታቸው አስተዳደር ውሳኔ ከዚህ ቀደም ተላልፎ የነበረ ቢሆንም ተፈጻሚ መሆን አለመቻሉን አስታውሰዋል። የጌታቸው ረዳ አስተዳደር ካቢኔ ከ5 ወራት በፊት ተመሳሳይ ውሳኔ መወሰኑን ያስታወሱት ጀነራሉ መንግስት ውሳኔውን ለማስፈጸም ተቸግሯል ብለዋል። ካቢኔው ከዚህ ቀደም ያሳለፈውን ውሳኔ ተፈጻሚ ማድረግ አለመቻሉን ካመነ በኋላ ዳግመኛ ያሳለፈውን ውሳኔ ምን የተለየ የማስፈጸም አቅም ተገኝቶ እንደሆነ ጀነራሉ በውል አልገለጹም። እንደ ጀነራል ጻድቃን ገለጻ ከሆነ የጌታቸው አስተዳደር ተመሳሳይ ውሳኔ ከ5 ወር በፊት ቢያሳልፍም ተፈጻሚ ማድረግ ያልቻለው በታጣቂ ኃይሎች ጫና ነው። በወርቅ ማውጣት ስራ ላይ የተሰማሩ አካላት ከጌታቸው ረዳ መንግስታዊ አስተዳደር ውጪ የሆኑ የታጠቀ ኃይል ያላቸው ኃይሎች መሆናቸውን ጀነራሉ ተናግረዋል። በህገወጥ መንገድ ወርቅ የሚወጣባቸው አካባቢዎች ላይ የታጠቁ ኃይሎች ሰፍረው እንደሚገኙ ተገልጿል። ከጌታቸው ረዳ አስተዳደር ውጭ ናቸው የተባሉ የታጠቁ ኃይሎች በደብረ ጽዮን ገብረ ሚካኤል ቡድን የሚመራው ህወሓት የሚያዝዛቸው እንደሆነ ይነገራል። ጀነራሉ እንደገለጹት ከሆነ እንደ ዋልድባ ባሉ በረሃማ አካባቢዎች ላይ ከፍተኛ የታጠቁ ኃይሎች ይንቀሳቀሳሉ። ከዋልድባ በተጨማሪ በሌሎች የተለያዩ አካባቢዎች ላይ በተመሳሳይ በህገወጥ ወርቅ ማውጣት ላይ የተሰማሩ አካላት የታጠቁ ኃይሎች እንዳሏቸው ጀነራሉ ጠቁመዋል። የጌታቸው ረዳ አስተዳደር በተደጋጋሚ ውንጀላ የሚያቀርብበትን ይህንን ቡድን ለመቆጣጠር የጀመረውን እንቅስቃሴ ከደብረ ጽዮን ቡድን በኩል ግብረ መልስ እንደሚሰጠው ይጠበቃል። ጊዜያዊ አስተዳደሩ ዳግመኛ የተላለፈውን ወርቅ የማውጣት ስራ የማስቆም ውሳኔ ተግባራዊ ለማድረግ የተቋቋመው ግብረ ኃይል የማስፈጸም አቅሙ አሁን ጥያቄ ውስጥ የገባ ነው። ሁለቱ ቡድኖች በህገወጥ ወርቅ ማውጣቱ ላይ እርስ በርሳቸው የሚወነጃጀሉ ሲሆን መሬት ላይ ወርቅ ቦታዎችን የተቆጣጠረው ግን የደብረ ጽዮን ቡድን መሆኑ ይገለጻል። የደብረ ጽዮን ቡድን ህወሓት የታጠቀውን ኃይል በአመዛኙ ከጎኑ አሰልፎ የጌታቸውን ረዳ አስተዳደር ሽባ አድርጎ አስቀምጦታል። በክልሉ በታጠቁ ኃይሎች የታጀበ ከፍተኛ ህገወጥ የማዕድን ማውጣት ስራ በክልሉ መስፋፋቱን ተፎካካሪ ፓርቲዎች ባደረጉት ጥናት ማረጋገጣቸውን ማስታወቃቸው ይታወሳል። ህገወጥ ወርቅ ማውጣት ስራው በማህበረሰቡ ላይ ከፍተኛ ጉዳት በሚያደርሱ ኬሚካሎች መሆኑን ፓርቲዎቹ ከሰሞኑ ይፋ ባደረጉት መረጃ ተመላክቷል። ከዚሁ በአደገኛ ኬሚካል የተደገፈ ህገወጥ የወርቅ ማውጣት ስራን ለማጋለጥ ወደ አካባቢው የተንቀሳቀሱ የትግራይ ቴሌቪዥን ጋዜጠኞች ታግተው መለቀቃቸው ታውቋል። ጋዜጠኞቹ የታገቱት በትግራይ ሰሜናዊ ምዕራብ ዞን የወርቅ ማዕድን ቁፋሮ ላይ የተሰማሩ የታጠቁ ኃይሎች ናቸው ተብሏል። ምንም እንኳን ትግራይ ቴሌቪዥን ጋዜጠኞች ለዘገባው በሄዱበት መታገታቸውን ቢገልጹም የክልሉ ሰላምና ጸጥታ ቢሮ ድርጊቱ አልተፈጸመም ሲል አስተባብሏል። ቢሮው በጉዳዩ ላይ ባወጣው መግለጫ ተገቢ ማጣራት ሳይደረግ ጋዜጠኞቹ በታጣቂዎች ታግተዋል ተብሎ የተሰራጨው መረጃ ትክክል አይደለም ብሏል። ቢሮው የትግራይ ቴሌቪዥን የሚዲያ ጋዜጠኞች ታግተውበታል ወደ ተባለው ቦታ መሄዳቸው የወረዳ የቀበሌና የመንደር አመራሮች መረጃ አልነበራቸውም ብሏል። ይህ ባለበት ሁኔታ ታግተናል፣ ታስረናል ማለታቸው ልክ እንዳልሆነ ቢሮው አመላክቷል። መንግስት የፋኖ ታጣቂዎች በተቆጣጠሯቸው የጎጃም አካባቢዎች ደሞዝ ማገዱ ተሰምቷል። ከባድ ውጊያ በሚያስተናግደው ጎጃም ቀጠና የፋኖ ታጣቂዎች በተቆጣጠሯቸው አካባቢዎች መንግስት የሲቪል ሰርቪስ ሰራተኞች ደሞዝ ተቋርጦ እንደሚገኝ ተገልጿል። በምዕራብ ጎጃም ዞን ካለፈው ሐምሌ ወር ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኘው ቋሪት ወረዳን ሁሉም የመንግስት ሰራተኞች ደሞዛቸው መቋረጡን የዋዜማ ዘገባ ያመላክታል። የቋሪት ወረዳ የመንግስት ሲቪል ሰርቪስ ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ለዋዜማ ተናግረዋል። ደሞዝ መቋረጡን ተከትሎ በአሁኑ ወቅት በወረዳ አገልግሎት የሚሰጡት ባንኮችና በከፊል የጤና ተቋማት ብቻ እንደሆኑ ዘገባው ጠቅሷል። የመንግስት ሰራተኞች ደሞዝ የተቋረጠው አካባቢው በፋኖ ቁጥጥር ስር ነው በሚል መሆኑን ሲሆን ከፖለቲካ ጋር ምንም ግንኙነት የሌላቸው ሲቪል ሰርቪስ ሰራተኞች ለከፍተኛ ችግር ተጋልጠዋል ተብሏል። ለሲቪል ሰርቪስ ሰራተኞች ደሞዝ የሚከፈለው አካባቢውን መንግስት ሲቆጣጠር ብቻ ነው የሚል አቋም የአካባቢው ባለስልጣናት በኩል ተይዟል ተብሏል። የአካባቢው ባለስልጣናት በአሁኑ ወቅት ከመንግስት የጸጥታ ኃይሎች ጋር ሸሽተው በሌላ ቦታ የሚገኙ ሲሆን መደበኛ ሰራተኛው ደሞዝ እንዳይከፈል አድርገዋል በሚል በመንግስት ሰራተኞች ተከሰዋል። ከጥቅምት ወር ወዲህ ያለው የሰራተኛ ደሞዝ መከላከያ ሰራዊት ወደ ወረዳው ሲገባ እንደሚከፈላቸው እንደተነገራቸው ጠቁመዋል። አካባቢውን የፋኖ ታጣቂዎች መቆጣጠራቸውን ተከትሎ ወደ ፍኖተ ሰላም የሸሹ የወረዳው አመራሮቹ መከላከያ አካባቢውን ተቆጣጥሮ ካልተመለስን ደሞዝ የሚባል የለም ማለታቸው ተመላክቷል። የወረዳው አጎራባች በሆኑ ሰከላና ደጋዳሞት ወረዳዎች ግን መከላከያ በቅርቡ በድጋሚ ወደ አካባቢው መግባቱን ተከትሎ ለ4 ወራት ተቋርጦ የቆየው የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ ጀምሯል ተብሏል። በክልሉ በአራቱም ቀጠናዎች የፋኖ ታጣቂዎች የተቆጣጠሯቸው አካባቢዎች ቢኖሩም የደሞዝ መቋረጥ በአመዛኙ የተከሰተው ጎጃም ቀጠና ላይ ነው። አልፎ አልፎ በጎንደር ቀጠና አንዳንድ ወረዳዎች ላይ ባለፉት ወራት የመንግስት ሰራተኞች ደሞዝ ተቋርጦ መቆየቱን የሚያመላክቱ ዘገባዎች መውጣታቸው ይታወሳል። ከስልጣን የታገዱት የደቡብ ኮሪያ ፕሬዝዳንት ዩን እንዲታሰሩ ፍርድ ቤት ወሰነም። ደቡብ ኮሪያ ፍርድ ቤት ወታደራዊ ሕግ ማወጃቸውን ተከትሎ ከስልጣን የታገዱት ፕሬዝዳንት ዩን እንዲታሰሩ በዛሬው ዕለት ፍቃድ መስጠቱን ሮይተርስ ዘግቧል። ዩን በአገሪቱ ታሪክ ስልጣን ላይ እያሉ የእስር ማዘዣ የወጣባቸው የመጀመሪያው መሪ ሆነዋል። በከፍተኛ ባለስልጣናት ላይ የሙስና ምርመራ የሚያካሂደው ቢሮ ሲአይኦ የሴኡል ምዕራባዊ ዲስትሪክት ፍርድ ቤት ለአጭር ጊዜ የቆየውን የዩን ወታደራዊ ሕግ እየመረመሩ ያሉ መርማሪዎች ያቀረቡትን ጥያቄ ማጽደቁን አረጋግጧል። ዩን አመጽ እንዲቀሰቀስ በማድረግ ተጠርጥረው ነው ምርመራ እየተካሄደባቸው የሚገኘው ተብሏል። ከስልጣን የመታገዳቸው ወይም impeachment ጉዳይ ለብቻው በሀገሪቱ ሕገ መንግስታዊ ፍርድ ቤት እየታየ ይገኛል። በኢሲያ አህጉር በኢኮኖሚዋ አራተኛና የአሜሪካ ቁልፍ አጋር በሆነችው ደቡብ ኮሪያ አሁናዊ ፕሬዝዳንት ላይ የእስር ማዘዣ ማውጣት ያልተጠበቀና ቀውሱን የሚያባብስ ነው ተብሏል። ዩንን በመተካት ጊዜያዊ ፕሬዝዳንት የሆኑት ጠቅላይ ሚኒስትር ሃን ዱክ ሰውን አብላጫ ቁጥር ተቃዋሚዎች ባሉበት ፓርላማ ታግደዋል። የሃንን ከስልጣን መታገድ ተከትሎ ጊዜያዊ ፕሬዝዳንት የሆኑት የፋይናንስ ሚኒስትሩ ቾይ ሳንግ ሞክ ለ179 ሰዎች ሞት ምክንያት የሆኑትን የእሁድ ዕለቱን የጄጁ ኤር የበረራ ቁጥር 7C2216 አውሮፕላን መከስከስ አደጋ እየተከታተሉ ናቸው። የወጣው የእስር ማዘዣ የሚያገለግለው እስከ ጥር 6 2025 ሲሆን ተግባራዊ ሲደረግ ዩን በሲኡል የእስረኞች ማቆያ እንደሚገቡ እንደሚጠበቅ ሮይተርስ የሀገሪቱን ዮንሃፕ የዜና አገልግሎት ጠቅሶ ዘግቧል። ከስልጣን የታገዱት ፕሬዝዳንት ጠበቃ ዮን ከብ ኪዩን ግን ሲአይኦ ደቡብ ኮሪያ ሕግ መሰረት ማዘዣ መጠየቅ አይችልም ሲል የእስር ማዘዣውን ውድቅ አድርጎታል። ጠበቃው እንዳለው የፕሬዝዳንቱ የሕግ ቡድን ትዕዛዝ እንዲታገድ ለሕገ መንግስታዊ ፍርድ ቤት አቤቱታ እንደሚያቀርቡም ገልጿል። ፍርድ ቤቱ ዩን እንዲታሰሩ የፈቀደው ዩን ለጥያቄ ሲፈለጉ ያላሳማኝ ምክንያት ሊቀሩ ስለሚችሉና ዩንን በወንጀል ለመጠርጠር በቂ ምክንያት በመኖሩ መሆኑን ዘገባው ጠቅሷል። የእስር ትዕዛዙን መቼና እንዴት እንደሚፈጸም ግልጽ አይደለም። የደቡብ ኮሪያ ፕሬዝዳንታዊ የጸጥታ አገልግሎት የእስር ማዘዣውን በሕጉ መሰረት እንደሚያስፈጽም በዛሬው ዕለት ገልጿል። ሲአይኦ እንደገለጸው ፍርድ ቤቱ የፕሬዝዳንቱ መኖሪያም እንዲፈተሽ ፍቃድ ሰጥቷል። ፖሊስ ከዚህ በፊት የፕሬዝዳንቱን ቢሮ ለመፈተሽ ያደረገው ሙከራ በፕሬዝዳንታዊ ጸጥታ አገልግሎት ምክንያት ሳይሳካ ቀርቷል። ዩን ከታህሳስ 3 2024 ጀምሮ መርማሪዎች ለጥያቄ እንደሚፈልጓቸው ቢጠይቋቸውም ምላሽ ሳይሰጡ ቀርተዋል። ሚዲያዎችን ሴንሰር ለማድረግና የፖለቲካ እንቅስቃሴ ለማገድ የወጣና ወዲያው የተሻረው ወታደራዊ ሕግ በሀገሪቱ ከ1980ዎቹ ወዲህ የመጀመሪያ ነው ተብሏል።